ስመጥሩ ባለሀብት ኤለን መስክ ለፕላኔት ማርስ የሚሆን ሰፊ እቅድ አለው። ይህም ደማቅ እቅድ በሰው ዘር ከተደረጉ አስገራሚም አስደናቂም ጉዞዎች ሁሉ ልቆ የመጀመሪያውን አጓጊ ጉዞ በተመለከተ ሲሆን እኛን ወደ ማርስ ለመውሰድ ቀደም ብለው ስራቸውን ጀምረዋል። አንዳንድ ሰዎች አዲሲቷን የማርስ ከተማ ዩቶጵያ ብለው ሲሰይሟት፣ ሌሎች ደግሞ መላውን እቅዱን እንደ ቅዠት ይቆጥሩታል። ይሁንና ወራትን አሻግረን በኤለን መስክ እሳቤ የወደፊቱን ስንመለከት ሁሉም ነገር የተጠናከረው በአውሮፓውያኑ አቆጣጠር በ2016 ዓ.ም ኤለን በፕላኔቶች መካከል የትራንስፖርት system ለመዘርጋት ስለነደፈው ሰፊ እቅድ ሲያብራራ ነበር። በመጀመሪያ እጅግ ብዙ ተጓዦችን በአንድ ወጥ ጉዞ ከምድር ወደ ማርስ ለማድረስ መታቀዱን ብቻ ነበር ያሳወቁን። ነገር ግን እንደሚታወቀው ወደ ማርስ ጉዞ ማድረግ በ2001 ዓ.ም የታቀደው እቅድ ስፔስ ኤክስ ለተባለው የኤለን ምርምር መነሻ ሀሳብ የነበረ ሲሆን ዋነኛ እቅዳቸው የነበረው በቀዩዋ ፕላኔት ማርስ ምድር ላይ አረንጓዴ ተክሎችን በማብቀል በሩቁ ዓለም ላይ የተጀመረውን አዲስ ሕይወት ለማሳየትና አንድ ቀን የሰው ልጅ በራሱ ወደ አዲሱ የማርስ ሕይወት ጉዞ ስለማድረግ ጓጉቶ እንዲነሳሳ ማድረግ ነበር። በእርግጥ ይሄ እቅዳቸው ጥሩ የሚመስል ቢሆንም የተሳሳተ እቅድም ነበር። ምክንያቱም የሰው ልጆች ለብዙ ሺህ ዓመታት ያህል ሰማይን እያደነቁ ህዋን እየመረመሩ ኖረዋልና ወደዛ ማራኪ ህዋ ለመድረስ የማርስንም አዲስ ህይወት ለመኖር መጓዣ ስርዓት የሚዘረጋላቸውን ይፈልጉ እንደሆነ ነው እንጂ ህዋ ማራኪ ስለመሆኑና ወደ ማርስ ጉዞ ስለማድረግ አስታዋሽ አያሻቸውም። ስለዚህ ኤለን የተሻለ እቅድ ነድፎ ስራ ጀምሯልና እስከ መሰናዶ ፍጻሜ ቆይታችሁ ከኔ ጋር ከሆነ ኤለን ማርስ ላይ ለመመስረት ስላቀደው ከተማ ንድፍ፣ ስለ ዋናው የኤለን ዓላማ እንዲሁም በዓለም ሕዝብ ላይ ሁሉ ስለዘረጋው ሴራም በዝርዝር የምናይ ይሆናል። በአውሮፓውያኑ አቆጣጠር 2014 ዓ.ም ኤለን ለካህን አካዳሚ በሰጠው ቃለ መጠይቅ በሰው ልብ ውስጥ ወደ ማርስ የመጓዝ ፍላጎትን ለመፍጠር የመጓዣ ዘዴ መፈልሰፍ የተሻለ መሆኑን አስቦ ከመሬት ወደ ማርስ መድረሻውን መንገድ መፍጠር ላይ መስራት እንዳለበት መወሰኑን ተናግሯል። ቃለ መጠይቁን ካካሄደ በኋላ ባለፉት 10 ዓመታት ጉዞ የኤለን Interplanetary Transport System በብዙ ማሻሻያዎችና የንድፍ ለውጦች ተነጥሮ በሚያዝያ ወር 2023 ዓ.ም የመጀመሪያውን ግዙፍ ስታርሺፕ ሮኬታቸውን አስወንጭፈዋል። በህዳር ወር 2024 ዓ.ም ደግሞ ይሄው ስፔስ ኤክስ የተሰኘው ኩባንያው Upper Starship ያሏቸውንና Super Heavy booster ያሏቸውን ተወንጫፊ ሮኬቶች በሚገባ ተቆጣጥረው ምድር ላይ ማሳረፍ ችለዋል። በ2026 ደግሞ ሁለት ወይንም ከዛ በላይ ስታርሺፖችን ወደ ማርስ ለመላክና ማርስ ላይ ለማሳረፍ የመጀመሪያ ሙከራቸውን ለማድረግ አቅደው በስራ ላይ ናቸው። በህዳር ወር 2024 ዓ.ም ኤለን በመገናኛ ብዙሃን ገጹ ላይ በጻፈው መግለጫ በ2 ዓመታት ውስጥ በርካታ ስታርሺፖችን ወደ ማርስ መላክ እንደሚችሉ እርግጠኛ ስለመሆኑና የላኳቸውም ስታርሺፖች የማርስን የእሳተ ገሞራ መጠን የማይጨምሩ ከሆነ ተሳፋሪ ቡድኖችን ያካተቱ ስታርሺፖችን ደግሞ በ4 ዓመት ውስጥ መላክ እንደሚችሉ ገልጿል። ስለዚህ በመጀመሪያው ወይንም በቀጣዩ ሙከራቸው ላይሳካላቸው ይችላል። ነገር ግን በእቅዳቸው መሰረት ወደ ማርስ ለመድረስ ያስቀመጡትን የጊዜ ገደብ ገልጸውልናል። ከዚህም አለፍ ብለን የኤለንን እቅዶች ስንመለከት ደግሞ እያንዳንዱን ዝርዝር ጉዳዮች በጥልቀት እንዳሰበባቸው እንረዳና ምን ያህል አስደናቂ የማቀድ ብቃት ያለው ሰው እንደሆነ አረጋግጠን ለችሎታው ምስክር መሆናችን አይቀርም። ስፔስ ኤክስ ወደ ማርስ ከደረሰ በኋላስ ምንድን ነው የታቀደው? ኤለን ለዚህም ሰፊ እቅድ የነደፈ ሲሆን ከጉዞው ስራ በበለጠ ብዙ ውስብስብ ተልዕኮችን የሚያሳካና ባለፉት 4 ዓመታት ውስጥ የመሰረታቸውን ኩባንያዎች ሁሉ በሚባል ደረጃ የየግል ተልዕኮ ሰጥቶ ሁሉንም ለአንድ ዓላማ ያሳተፈ ነው። ከእነዚህም ኩባንያዎቹ መካከል ቴስላ የተሰኘው ኩባንያ የመጀመሪያው አስፈላጊ ድርጅት የሆነ ይመስል ወደ ማርስ የሚደርሱ የመጀመሪያዎቹ መልእክተኞች ምን እንደሆኑ ሲጠየቅ computerized የሆኑ መኪናዎችና ለተልዕኮ ብቁ የሆኑ ሮቦቶች መሆናቸውን ኤለን ገልጿል። በተሰባበሩ ድንጋዮችና በትላልቅ ቋጥኞች ለተሞላው የማርስ ገጽታ የበለጠ ጠንካራና ገዘፍ ያለ መኪና እንደሚያስፈልግ እርግጥ ነው። ከዛም ደግሞ በእቅዳቸው መሰረት ቴስላ Bot የተሰኙ ስልጡን ሮቦቶችም እንዲሁ አስፈላጊ ናቸው። ይህ ቴስላ የተሰኘው ኩባንያ ኤለን ብዙ ሀብቱን ያፈሰሰበት አዲስ ፕሮጀክት ሲሆን የተቋሙ ዋነኛ ሀሳብ ነገሮችን በመተግበር ችሎታ ረገድም ሆነ በማገናዘብ ብቃት ሰውን መተካት የሚችሉ ሮቦቶችን መፍጠር ነውና ሮቦቶቹ ምን ያህል ነገሮችን መከወን እንደሚችሉ ካሁኑ በተግባር እያሳየን ይገኛል። እናም እነኝን መሰል የበለጠ ስልጡን የሆኑ ሮቦቶች ወደ ማርስ ለመላክ ቴስላ ግንባር ቀደሙን ተልዕኮ ይፈጽማል። ስለዚህ እነኚህ የኤለን ሮቦቶች ማርስን ለመርገጥ የመጀመሪያዎቹ ሆነው ልክ እንደ ሰው ራሳቸውን ችለው በማሰብ ነገሮችን መከወን ስለሚችሉ የሰው ልጆች በመጀመሪያ ማርስ ላይ በሚያርፉ ጊዜ ሁኔታውን ለመላመድ የሚረዷቸውን የተወሰኑ መሰረተ ልማቶች በቀዩዋ ፕላኔት ምድር ላይ መገንባት ይጀምራሉ ማለት ነው። ምክንያቱም ሰዎችን ከመላካቸው በፊት በህይወት ወደ ዓለም መመለስ እንዲችሉ የተሻለ ያሉትን እውቀትና አቅም ተጠቅመው ማርስን በቻሉት መጠን ምቹ ማድረግ እንዳለባቸው ያምናሉ። ይሁንና ወደ ማርስ ሄዶ በህይወት ስለመቆየትም ሆነ በህይወት ስለመመለስ ምንም ዋስትና እንደሌለ የእቅዱ ባለቤት ኤለን በግሉ በተደጋጋሚ እየገለጸ ሲሆን፣ በ2021 በሰጠው ቃለ መጠይቅ መካከል ምናልባት የተወሰኑ ሰዎች ሊሞቱ እንደሚችሉ፣ አደገኛ፣ የማይመችና ረዥም ጉዞ እንደሚሆን በመናገር በህይወት ያለመመለስ አጋጣሚ ሊፈጠር ቢችልም የሚያኮራ ጀብዱና አስገራሚ ተሞክሮ ነው በማለት ስለ ጉዞ ጠቅላላ ገለጻ ሰጥቷል። ስለዚህ ንቃተ ህሊናቸው የዳበረ ብዙ ሮቦቶች ወደ ማርስ በተላኩ ቁጥር የሰው ልጅ ማርስ ላይ በህይወት የመቆየት እድሉ እንደሚሰፋ ያምናሉና አሁንም ኤለን የራሱ የሆነ የ AI ኩባንያ አቋቁሟል። ይህ ኩባንያ xAI ሲባል መሰረታዊ ዓላማው ግሮክ የተሰኘ ሰፊ የቋንቋ ሞዴል ማጎልበት ነው። ግሮክ ያሉት የቋንቋ ቀመር ወደ artificial general intelligence ወይንም AGI ያለማቋረጥ እንዲያድግ ማድረግ ሲሆን፣ ይህ ስራቸው በዋነኝነት የሰው አእምሮ ለመማር፣ ለመፍጠርና ችግሮችን ለመፍታት በገዛ ችሎታው የመከወን ብቃቱን አሃዛዊ በሆነ ግልባጭ በመሰረታዊነት የሰውን አእምሮ የመሰለ ሰው ሰራሽ አእምሮ መፍጠር ላይ ያተኩራል። ከዛም ወደ ማርስ የሚላኩ ሮቦቶች አይምሮ ግሮክ ይሆንና ሮቦቶቹ ማርስ ላይ ከሰፈሩ ሰዎች ጋር ከኖሩ ምናልባት በግንኙነት መስመር መቆራረጥ ምክንያት እስከ 20 ደቂቃ ያህል ከዓለም ጋር ያላቸውን ግንኙነት ሊያጠፋ የሚችል ችግር በመገናኛ መስመራቸው ላይ ቢፈጠርና በነዛ 20 ደቂቃዎች ውስጥ የማርስ ሰፋሪ ሰዎች አስቸኳይ እርዳታ ቢፈልጉ ዓለም ላይ ካሉ ሰዎች ጋር ግንኙነታቸው ተቋርጧልና እርዳታ ሊያገኙ አይችሉም። ነገር ግን ግሮክ ሊደርስላቸው ይችላል ይላሉ። ይህንን ስርዓት ከዘረጉ ደግሞ ያልተለመደ አይነት ተልእኮን በለው ወይንስ ድብቅ ሴራን እያነገበ ብቻ ኒውራሊንክ የተሰኘው የኤለን ኩባንያ የስራ ድርሻ ይጀምራል። ምክንያቱም ማርስ ላይ የሚኖሩ ሰዎች በሮቦቶቻቸውና በ AI ላይ ጥገኛ ከሆኑ ለምን በቀጥታ የሰዎቹን አይምሮ ከኮምፒውተር system ጋር አናገናኘውም የሚል የመፍትሄ ሀሳብ የመሰለ አቀራረብ የያዘ ኩባንያ ነው። እናም ኒውራሊንክ ማለት ከኮምፒውተር ጋር የተገናኘ የሰው አይምሮ እንደመፍጠር ሲሆን የአይምሮን wave ኦች በሙሉ ወደ ኮምፒውተር input የመቀየር ተግባር ነው። ኤለን ስለ ኒውራሊንክ ደጋግሞ የሚገልጸው ሀሳብ የሰውን አይምሮ ከ AI ጋር የማጣመር ሂደት እንደሆነ ነውና በእርግጥ በመሬት ላይ ለሚኖር ሰው ይህን ማድረግ አስፈሪ ቢሆንም በማርስ ላይ ላለ ሰው ግን በህይወትና በሞት መካከል የቀረበለት አማራጭ ነው የሚሆነው። ለምሳሌ ማርስ ላይ ሆኖ አስቸኳይ መረጃ ቢያስፈልጋቸው በፍለጋ ጊዜን በማቃጠል ህይወታቸውን አደጋ ላይ ከሚጥሉ የሰው ዘር እውቀት የሆነ መረጃ ሁሉ በኒውራሊንክ አማካኝነት አይምሯቸው ውስጥ ተጭኖላቸው በፈጣን የኔትወርክ signal ጎግል ላይ search አድርጎ መልስ ከማግኘት በተሻለ ፍጥነት በገዛ አይምሯቸው ላይ ሁሉም እውቀቶች ተጭነውላቸዋልና በጣም የተሻለ አማራጭ ይሆንላቸዋል። አጠቃላይ የሀሳቡ ይዘት በተወሰኑ ሰዎች እይታ ሳይንሳዊ ልቦለድ ቢመስልም ስመጥሩና ባለብዙ ራዕዩ ኤለን መስክ ግን ሰፊ በጀት መድቦ እየሰራበት ይገኛል። ኤለን እንደሚገልጸው ከሆነ ሰዎች ወደ ማርስ ሲሄዱ ቀድሞውኑ በቴስላ ቦቶች አብዛኛው መሰረተ ልማት ተገንብቶላቸዋልና የማርስ አዲስ ህይወት ያን ያህል ከባድ አይሆንባቸውም። ስለዚህ ሰፊው ግቡ ራሷን የምታስተዳድር 1 ሚሊዮን ሰዎች የሚኖሩባት ሰፊ ከተማ በቀይዋ ፕላኔት ምድር ላይ ለመመስረት ነውና ከተማውን ለመገንባት 100 ሚሊዮን ቶን ያህል የሚመዝኑ የግንባታ ግብዓቶችን በ1000 ስታርሺፕ ሮኬቶች ውስጥ ጭነው ከመሬት ወደ ማርስ ማጋዝ ሊኖርባቸው ነው። ከተማውን ለመገንባት የሚጠቀሙባቸው ማሽኖች መሬት ላይ ከምንገለገልባቸው የግንባታ ማሽኖች በተለየ አሰራርና በላቀ ጥበብ ተሰርተው አነስተኛ ክብደት ኖሯቸው ከማርስ ምድር ስር ገብተው በመቦርቦር ከውስጥ ከተማን መመስረት የሚያስችሉ የተራቀቁ ማሽኖችን ለመፈልሰፍ ቦሪንግ የተሰኘው ኩባንያው ኃላፊነት ተሰጥቶታል። በህዳር 13 2024 ዓ.ም ኤለን በማርስ ላይ ዋሻዎች አስፈላጊ ሊሆኑ እንደሚችሉ ሲገልጽ፣ የቦሪንግ ኩባንያ ደግሞ ለዚህ ተልዕኮ ፕሩፍሮክ የተባለው ምርታቸው ብቁ መሆኑን አሳውቋል። ፕሩፍሮክ የተሰኘው ስልጡኑ ማሽናቸው በቀጥታ ወደ መሬት በመግባት ያለምንም አጋዥ በራሱ መቆፈር የሚችል መሳሪያ ነው።
በእርግጥ በማርስ ላይ ህይወት ለመመስረት እንደ radiation፣ micrometeorites፣ ለማርስ ከባቢ አየር እንደመጋለጥና አቧራ ከተሞላው የማርስ አውሎ ንፋስ ያሉ አደገኛ ነገሮች መጠበቅ ያስፈልጋልና በሳይንሳዊ ልቦለዶች ላይ እንደምናውቀው አይነት መከላከያ የመስታወት ጣሪያን መገንባት ጥሩ አማራጭ ሊመስለን ይችላል። ነገር ግን በየ3 ዓመቱ ማርስን ከሚያናውጻት ሰፊ የአቧራ አውሎ ንፋስና ሌሎችም አስጊ ጉዳዮች ሰፋሪዎቹን ለመታደግ ዋሻ ውስጥ መቆየት የተሻለ ነው። እናም ኤለን መስክ ስለ ችግሮቹና ስለ መፍትሄዎቻቸው በሚገባ አጢኗልና ጥያቄዎችን በሚመልስበት ስብሰባ ላይ በ2017 ዓ.ም ለምንና እንዴት በማርስ ምድር ላይ የዋሻ ከተማን እንደሚገነቡ ገለጻ ሰጥቶበታል። ይሁንና የሰው ልጅ እድሜውን በሙሉ በዋሻ ውስጥ መኖር ስለማይችል ከበስተ ውጭ ያለውንም የማርስ ገጽታ ለመኖር ምቹ ማድረግ ይኖርባቸዋል። ለዚህ ደግሞ የታቀደው መፍትሄ እጅን ባፍ የሚያስጭን ትንግርት ሲሆን ይኸውም እንግዲህ አጠቃላይ የማርስን ገጽታ ስለመቀየር ተቀርጿል። በ2023 በጆይ ሮገር ፖድካስት ላይ ኤለን እንደተናገረው የማርስን የአየር ንብረት ለመቀየር ከአፈሯ ስር የረጋውን ውሃና ካርበን ዳይኦክሳይድ ወደ አየሯ እንዲወጣ በማድረግ እንደሚጀምሩ፣ ለዚህም ዓላማ በፕላኔት ማርስ ላይ ከፍተኛ የሙቀት መጠን ለመፍጠር በማርስ መሬት ላይ የታቀደ ፍንዳታ እንደሚያደርጉ ገልጿል። ከዛም በኋላ የውሃው ትነትና ካርበን ዳይኦክሳይድ በማርስ ከባቢ አየር ላይ ይከማችና ከፀሐይ ሙቀትን በመሰብሰብ ቀዝቃዛማውን የማርስ የአየር ጸባይ ለውጦ ሙቀቷን ከፍ ያደርግላቸዋል። አብዛኛው የማርስ ምድር ወደ ዋልታዎቿ አካባቢ በበረዶ የተሞላ ሲሆን ውሃ ደግሞ በብዙ አቧራ ተሸፍኖ በየትኛውም ቦታዋ ላይ ማግኘት ይቻላል። ከዚህ ውጭ ግን ቀዩዋ ፕላኔት ማርስ ለብዙ ቢሊዮን ዓመታት ያህል ለፀሐይና ለፈለካዊ radiation ተጋልጣ ኖራለችና በዋልታዎቿ ላይ በሚፈጥሩት ሰው ሰራሽ ፍንዳታ ምክንያት የከፋ ነገር ይፈጠር ይሆን የሚል ስጋት ውስጥ እንደማይጥለን ይታሰባል። ነገር ግን ሁሉም ተሳካላቸው እንበልና ማርስ ላይ ላሰፈሯቸው በሚሊዮን የሚቆጠሩ ሰዎች ተጠሪና የግዛት ባለቤት ማን ወይንም የትኛው ሀገር ይሆን የሚሆነው? ምክንያቱም ያ ሁሉ ሰው የሚያስተዳድረው መንግስትና የአመራር ስርዓት፣ የህግ ተቋምና ህገ መንግስት ያስፈልገዋል። ምናልባት በአሁኑ ጊዜ በኤለን መስክ እቅድ ውስጥ ካልተካተቱ ነገሮች መካከል ይህ አንዱ ሊሆን ቢችልም ከጥር ወር 2025 ዓ.ም ጀምሮ ግን የዚህ እቅድ ባለቤት ኤለን መስክ በዩናይትድ ስቴትስ መንግስት ወንበር ፊት በጣም ተጽዕኖ ፈጣሪ አካል ከመሆኑ ጋር ተያይዞ አንድ ግዙፍና የሰው ዘር ላይ ሁሉ ትልቅ ተጽዕኖ ፈጣሪ እቅድ ሊያወጣ እንደሚችል፣ ምናልባትም ደግሞ ቀድሞውኑ በድብቅ አቅዶ ወደ ተግባር ገብቶ ሊሆን እንደሚችል ይታሰባል። ውድ ቤተሰቦቼ፣ ስለ ኤለን መስክ interplanetary transport system ጉዳይ እንዲሁም ማርስ ላይ ለመመስረት ስላቀዳት 1 ሚሊዮን ሰዎችን ስለምታስተዳድር ከተማ ያሉትን መረጃዎች በዚህ መልኩ አስቃኘኋችሁ። ስለ እቅዱና ስለ እርምጃዎቹ ያላችሁን ሀሳብ እንድገልጹልኝ comment ላይ እጠብቃለሁ። በየጊዜው አስደናቂ መረጃዎች እንዳያመልጦ ቻናሉን subscribe አድርጎ የደውል ምልክቱን ማብራት አይረሳም። ውድ ቤተሰቦቼ ሁሉ like፣ subscribe እና share እንድታደርጉልኝ በአክብሮት እየጠየኩኝ በቀጣዩ መሰናዶዬ በአዲስ መረጃ እስክንገናኝ ቸር ያቆየን።